መንግስት በዘላቂነት የሕዝቡን ደህንነትና ሰላም የማስጠበቅ ኃላፊነቱን እንዲወጣ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠየቀ።
ጉባኤው ዛሬ ባወጣው መግለጫ ከሰሞኑ በወለጋ፣ በጋምቤላና በሌሎችም አካባቢዎች በንጹሐን ዜጎች ላይ የተፈጸሙትን ኢሰብአዊ ግድያዎችና ጥቃቶችን በጽኑ እንደሚያወግዝ ገልጾ በንጹሐን ዜጎች ህልፈት ሕይወት የተሰማውን ሐዘንም ገልጿል።
በኢትዮጵያ የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸመው ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝና ግድያ እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ነው ያለ ሲሆን፣ የሕዝቡን ደህንነትና ሰላም መንግስት በዘላቂነት እንዲያስጠብቅና ኃላፊነቱን እንዲወጣ ጉባኤው ዛሬ በይፋዊ የማህበራዊ ትስስር ገጹ ጥሪ አቅርቧል።
ዘንድሮ ለአራተኛ ጊዜ አሻራችን ለትውልዳችን በሚል መሪ ሀሳብ የሚደረገው የአረንጓዴ አሻራ መርሃ ግብር በጉለሌ እጽዋት ማዕከል በይፋ ተጀምሯል። መርሃ ግብሩን ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ህብረተሰቡ በነቂስ ወጥቶ በመሳተፍ አሻራውን እንዲያሳርፍ ጥሪ አቅርበዋል።
በዚሁ ጊዜም በአራተኛው ዙር የአረንጓዴ አሻራ 6 ቢሊዮን ችግኝ ለመትከል እቅድ መያዙንና እስካሁን ከ7.6 ቢሊዮን በላይ ችግኝ መዘጋጀቱ የተጠቆመ ሲሆን፣ ከተዘጋጁ ችግኞች መካከል 52% የሚሆኑት የምግብ ዋስትናን ማረጋገጥ የሚያስችሉ መሆናቸው ተጠቁሟል።
ባለፉት 3 ዙሮች 18 ቢሊዮን ገደማ ችግኞች የተተከሉ ሲሆን፣ የዘንድሮ የአረንጓዴ አሻራ መርሃ ግብር ሲጠናቀቅ ሀገሪቱ 20 ቢሊዮን ችግኞችን ለመትከል የያዘችው እቅድ ከታሰበው በላይ እንደምታሳካ ይጠበቃል ነው የተባለው።
በማስጀመሪያ መርሃ ግብሩ ላይ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት፣ የክልል ርዕሳነ መስተዳደር፣ ሚኒስትሮች፣ አምባሳደሮች፣ የሃይማኖት አባቶችና ሌሎች ተጋባዥ እንግዶች ተገኝተዋል።
የወርቅ ምርት ባለፉት 11 ወራት ለሀገራችን 513.9 ሚሊዮን ዶላር በማስገኘት በሁለተኛ ደረጃ መቀመጡን የማዕድን ሚኒስቴር አስታውቋል።
ሚኒስትሩ ታከለ ኡማ በማህበራዊ ትስስር ገጻቸው ባሰፈሩት የ2014 በጀት ዓመት 11 ወራት ዋና ዋና ዘርፎች የውጭ ንግድ አፈጻጸምን መነሻ በማድረግ ባሰፈሩት መረጃ የማዕድን ዘርፍ የተለያዩ ፈተናዎች ቢኖሩበትም የወርቅ ምርት ቡናን ተከትሎ ለሀገራችን ከፍተኛ የውጭ ምንዛሬ በማስገኘት በሁለተኛነት ተቀምጧል ብለዋል።
በመረጃው መሰረት ከቡና ምርት 1 ቢሊየን 196.4 ሚሊዮን ዶላር በማስገኘት ቀዳሚውን ድርሻ የያዘ ሲሆን፣ ከወርቅ ቀጥሎ የአበባ ምርት 475 ሚሊዮን ዶላር፣ የጫት ምርት ደግሞ 372.2 ሚሊዮን ዶላር በማስገባት ከፍተኛ የውጭ ንግድ ድርሻ ያላቸው ምርቶች ሆነውም ተመዝግበዋል።
ታዲያ በወርቅ ምርት የተገኘው ውጤት በተሻለ መልኩ እንዲቀጥልም ከዚህ በፊት ሲደረጉ የነበሩ ማበረታቻዎችን በመከለስ ወደ ብሔራዊ ባንክ የሚገባውን የወርቅ ምርት ለማሳደግ የሚረዱ ማሻሻያዎች ከብሔራዊ ባንክ ጋር እየተሰራ ስለመሆኑ ሚኒስትሩ አክለው ገልጸዋል።
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው የዓለም አቀፉ አየር ትራንስፖርት ማህበር የዳይሬክተሮች ቦርድ አባል ሆነው መመረጣቸው ተነግሯል።
ዋና ስራ አስፈጻሚው የዓለም አቀፉ አየር ትራንስፖርት ማህበር የዳይሬክተሮች ቦርድ አባል ሆነው የተመረጡት በኳታር በተካሄደው የማህበሩ 78ኛው ዓመታዊ ጠቅላላ ጉባኤ ላይ መሆኑን ከኢትዮጵያ አየር መንገድ የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል።